ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ ሰላም ሰላም ብያለሁ። እንዴት ናችሁ? ሁላችሁም በያላችሁበት አላህ ይጠብቃችሁ። መቀመጫው አልተመቸኝም መሰል እና እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ወላሂ ላዚም እንደው ዱአ አድርጉልኝ። በጣም አሞኛል። በጣም ቃት ብሎኛል። ጉሮሮዬን ልቤን ይዞኛል። ምን ሊያደርገኝ እንደፈለገኝ ነው ያላወቅኩት እንደው። እና እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። ጠረን ቤት ያላችሁ እህቶቼ እንዳትጠፉ ባካችሁ እያልኳችሁ ነበርና እንግዲህ ያው እናንተ ታውቃላችሁ፣ ከምስል ጠበቃ ወይ ለራሱ ያውቃል። ግን ደግሞ እኔ እህታችሁ ወላሂ በዚህ የመጣ ተመልካች ገደል ይግባ፣ እንዲሁም ማንም አይመልከተኝ። እውነቴን ሀቄን ለእናንተ ብዬ ነው እንጂ ወላሂ አላህ ሻሂ ነው ለዩቱብ እንዲሰራ እኔ ለዩቱብ ያየ ያላየ ዩቱብ ሌላ ሌላ ነገር እያመጣ ማውራት ይችላል እንዴ? እና ለእናንተ ብዬ ነው ወላሂ። እንትን አትበሉ እና ደግሞ ፈትዋ አትስጪ ምናምን ያልሽው ልጅ ማለት ነው። ያለ comment መልስ መስጠት የለብኝም፣ ግን ደግሞ ፈትዋ እኔ መች ሰጠው? ፈትዋ ኡስታዞች ሞልተው ይላል ያሕፈዝሁም አላህ ጤናቸውን አፊያቸውን ይስጣቸው እንጂ የሚያዳምጥና የሚቀበል ነው እንጂ የጠፋው የሚያስተምር መች ጠፍቶ። አላኩላ ዝም ብለን እንደው የአፋችን ያወጣልን ባንናገርም አሪፍ ነው። ሰውን ደግሞ እንትን ለማለት እያልን ለማስቀየም እያልን የምናደርገው ነገር በጣም ከባድ ነው። እኔ እንዲያው ቲክቶክ ላይ ራሱ አብዛኛው የሰው ሞራል ለመንካት የሚሞክረው ሙስሊም ልጆች ናቸው። ስገባ ቤታቸው የኡስታዞቹ ምናምን ምናምን ዳዋ ምናምን ቆርጥራጭ ለቀው ምናምን ነው። እኛ እኮ ከሁሉ ነገር ነው እኮ ጥሩ ነገር እንዳንሰራ ላይ የከለከለን፣ መጥፎ ነገር እንዳንሰራ ይቅርታ እና እንትን አትበሉ ነው የምለው። ፈትዋ ምናምን አትበይ። ፈትዋ አልሰጠሁም እኔ ኡስታዝ ሞልቶ እኔ ምን አገባኝ ብዬ ሲጀምር በዚህ ድምፅ ፈትዋ እንዴት ይሰጣል? በዚህ ሁኔታ አሞኛልሽ እኔ እህቶቼ ጣጣ ውስጥ ከሚገቡ ጠፍታ አሁን አንድ ልጅ ጠፍታ ተቀምጣለች። ይኸው ከጠፋ ወሯ ስራ የለም። ቋንቋ ስለማችል ቋንቋ ማችል ከሆነ አልፈልግም ነው የሚሉት። ስለዚህ ተመጣ 2 ወር በ2 ወር ነው የጠፋው እና እንደዛ ነው። አላኩልሃል ሰውን እንትን አትበሉ፣ ሞራል አትንኩ። እና ደግሞ አፊያ ላይ ስጣችሁ። በሰው ሀገር ላይ አፊያ ነው ትልቁ ነገር። ወላሂ ላዚም እኔ አፊያ በጣም እምቢ ብሎኛል። እና አሁን ሰው ወረ ባሳያችሁ ጉሮሮ ማለት ነው እንትኑ ይሄ ጅማት ግትርትርትርትር እያለ በግድ ነው የማወራው። ለዛ እንኳ ድምፅ ማለት ነው። እና ኢንሻአላህ ትንሽ አንድ ቢላይ mic እገዛለሁ። Mic ከሌለ በዚህ ድምፅ ምንም ሊሰማ አይችልም። እናንተን ማስቸገር ነው እና እንደዛ ነው ስራ። ማንኛውም ሰው እኔ አሁን ብቻ ምግብ ከሚርባችሁ ከሆነ ነው እንጂ ምኝታ አልተመቸኝም ብዬ የዛሬውማ በጣም የጠና ነው ወላሂ። ምኝታ አልተመቸኝም ብዬ ስራ በዛብኝ ብዬ ምንም ማለት አልፈልግም። ግን አሁን እኔ ማለት ነው ምግብ እንዲያጣ አልፈልግም እንጂ ስራ በፊት የኖርኩበት ቤት 10 ዓመት በጣም ቤቱ ሶስተኛ ፎቅ ድረስ ነው። የግቢው ስፋት ወላሂ ላዚም 20 በ25 የምታውቁ ልጆች 20 በ25 20 በ25 ማለት 250 ካሬ መሰለኝ። ያን ያህል ቤቱን አልቆጥርም። የውጩን ግቢውን ሆሹን ብቻ ነው የምወለውለው። በማጥበም ቀን ማጥበው ልቤን ሳብ እያደረገኝ 10 ዓመት አልጠፋሁም። እንኳን ልጠፋ ያ ሳይጠፉ መስራት ጥቃሞቱ በጣም ብዙ ነው። እህት ልታገባ ብትል ትንሽዬ እህት አድጋ ልታገባ ነው እህትሽ ብንባል ብድግ ብለን እንሄዳለን። እኔ አሁን እህቴ ስታገባ ተመልሼ ሄድኩኝ። መጥቼ ሄድኩ እህቴን ድሬ መጣሁ። አይቆረቁረኝ ምን አይለኝ በቃ በቃ ያለው ሁላ ነገር እዛ የሚደረገው ደስታ ላይ እሳተፋለሁ፣ እሄዳለሁ፣ እመጣለሁ። አለመጥፋት ሁለተኛ ጥቅሙ ይሄ ነው። እናትሽ ታማለች፣ አባትሽ ታሟል፣ ቶሎ ድረሽ ብትባይ ትሄጃለሽ። ጠፍቶ መስራት ጠፍቶ መስራት እኔ እናታችሁም አባታችሁም ብዙ የሞተባቸው ልጆች አሉ እስካሁንም ያላችሁ ማውቃቸው እና ጠፍቶ መስራት በጣም አደጋ ነው። እኔ ግን ጠፍታችሁ ምሰሩ ልጆች ብታስተምሩ ደስ ይለኛል። እኔ ስላለመጥፋት ጥቅም ነው የማውቀው። ስለመጥፋት መጎዳት የምታውቁት ደግሞ እናንተ ነበራችሁ። እና ይሄን ነው የምላችሁ። ጤና ላይ ይስጠን። ጤና በጣም ጥሩ። የሰው ልጅ እንግዲህ ትንፋሹን ተተያዘ ምን እላለሁ። በቃ ስልክ ማውራት ጭራሽ አልቻልኩም። ምንም ጓደኛ ምናምን የለም። እዚች መጥቼ እናንተ ጋር ነው 6 ደቂቃ 5 ደቂቃ በግድ እንትን ብለው እንጂ አቅቶኛል። እና ዱአ አድርጉልኝ ውድ ሀገሬ ልጆች ሁላችሁም። በተረፈ ደግሞ አትጥፉ፣ ወላሂ አትጥፉ። ደግሞ ጠፍታችሁ የምትሰሩ እህቶቻችንም ንገሯቸው ችግሩን ምናምን መሄድ እንደማይቻል በቃ ያለውን ነገር ንገሯቸው። ሳበኝ እና እንደዛ ነው የምላችሁ ወላሂ ላዚም። እና ሀገር ላይ ዛሬ ደግሞ ተይዘው መሄድ የለም፣ ተይዘውም ቢሄዱ ከባድ ነው ሀገሩ ላይ ያለው ነገር። በተለይ በእኛ ክልል አማራ ክልል ያላችሁ ልጆች በጣም ከባድ ነው። እኔ ኖሬበት መጥቻለሁኝ። ወላሂ 8 ወር ስቃዩን አይቼዋለሁኝ። እና ሰላሙን አላህ ያምጣልን። በዚህ ባለንበት እየሰራን ያኔ ከባድ ነው። በእርግጥ ቋንቋውን ሳይችሉ አዲሱ ነው ምናምን። አሁን የሆነ ሰው ቢያስከፋኝ ቢያንስ መልስ ሰጥቻቸው ትንሽ እርፍ እላለሁ። ግን እነሱ መናገር ስለማይችሉ ሁሉንም ምቅ ስለሚያደርጉ ሊከብድ ይችላል። ግን ደግሞ በቃ አሁን ቲክቶክ ላይ እያዩ ነበርና ሳር ቤት ምናምን የዲሃ ልጆች ነን ምናምን ስል እነሱ አይዋጥላቸውም። የዲሃ ልጅ ካልሆነ ማን ይመጣል አረብ ሀገር? ነይ ውጭ፣ ነይ ግቢ፣ ነይ ሂጂ፣ ነይ ተመለሽ ለመባል ሁላችንም የዲሃ ልጅ ሆነን እንጂ አረብ ሀገር የመጣ ነው። እኔ የሀብታም ልጅ አረብ ሀገር ይመጣል ብዬ አላስብም። ይህ ሀብታም ልጅ የሚባለው እኛ ሀገር መሬት ያለው በሬ ጥንድ በሬ ጠምዶ የሚያርስ ሰው ነው። ያ ዲሃ ሀብታም ሊባል አይችልም። የቀን ሰራተኛ የሚሰራውም ያም እኩል ነው። በልቶ ለማደር ብቻ ነው እንጂ ታሪክ የለውም እዛ ያለው የወጣ። እና በቃ እንደዚህ ነው የምላችሁ። እኔ በዚህ ምክንያት የሰራሁት ወላሂ ከአንጀቴ ነው። ለዩቱብ ብዬ አይደለም። ዩቱብ ገደል ይግባ። ዩቱብ እኛ ሀገር ገብቼ ምንም ነገር አላየሁበትም። እኔ ድሮ ስለፋ የኖርኩት ስለሆነ አዲስ ከፍቼ ስላልሆነ በዛው ልቀጥል ብዬ ነው እንጂ አለመታየትም ይችላል፣ ችግር የለብኝም። እና እንደዚህ ነው የምላችሁ። ቁም ነገር ነው ያወራሁት። ያ ረቢ ወላሂ አፊያ አፊያ ትልቅ ገንዘብ ነው። አሁን መድኃኒት ሰጥተው ነበር የሆነ የማር ያለው ሹሩብ ነገር ትንሽ ከፍትሻለሁ። ምንም አይለውም። እና እንደዛ ነው የምላችሁ ውድ ሀገሬ ልጆች ምከሩ። ሁላችሁም እየደወላችሁ ልጆቹን አትውጡ። እኔ መስራት ከፈለግኩ ከተሻለ ብዙ አለኝ። ከዚህ ሄደን ሰው ጋር ጸባያችን ምን አይነት እንደሆነ በቃ ብዙ። እንደገና ደግሞ መሄድ የምትችሉ ልጆች ተይዛችሁ ምናምን ትሄዱ ምንም ማድረግ አትችሉም። ግን በፈቃዳችሁ የምትከዱ ልጆች መሄድ ያለባችሁ ክረምት ወቅት ላይ ነው። ያ ሁላ አሁን ብዙ ትምህርት ያስፈልገዋል። ለምን እንትኑ ከዚህ በብርድ ሰዓት ሆነ በሙቀት ሰዓት የምንጠቀማቸው ነገሮች አሉ። በብርድ ሰዓት ዲፋ ያለ እንሞቃለን፣ በሙቀት ሰዓት ሙከየፍ አለ። እዛ ግን ያ ነገር ስለሌለ በብርድ ሰዓት ሄደን ብርድ ልብሶች ምናምን ለብሰን አየሩን ለመላመድ በብርድ ሰዓት ምን ይሻላል? የ10 ዓመት 8 ዓመት ጠፍታችሁ ውላችሁ አስራ ምናምን ዓመት ቀጥታ በሙቀት ሰዓት ብትከዱ ሌላ ነገር ነው የሚፈጠረው። እና ብዙ ማስተምረው ትምህርት አለኝ እኔ ይህንን ለእህቶች ብዬ ነው እንጂ ጭራሽ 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 ፈልጌ አይደለም። ግን መጥፋት ስለሌለባቸው ከባድ ስለሆነ እና ነገሩን ደግሞ ቀለል አድርገው አይሰቡት። ስራ ይስሩ፣ ችግር የለም። ስራ ቢበዛ ምግብም ደግሞ ካልሆነ በቃ ምንም አማራጭ የለም። ሩዝ ቢሆን ደረቅ ሩዝ እየቀቀሉ በጨው ይብሉ በቃ። እና ይሄን ነው የምለው። አስጠፉ የሚሏችሁ ልጆች እንዳታስጠፉ ንገሯቸው። አትጥፉ ያለው ነገር ምናምን ብሏቸው። ጠፍቶ መስራት አይ ጠፍቶ የሰሩት 2000 ብር 2000 ምናምን ብር፣ እኔ ሳልጠፋ በ1500 ብር ሰርቼ ልጆችን አሳደግኩ። ሂጅ አሁን ልጅ ወልጄ መጣሁ። ሁለት ሶስተኛ ቤተሰቦችን በእኔ እኔ ነኝ እየረዳሁ እንትን ብላቸው በቃ ብዙ ነገር ማድረግ ያለብኝን ነገር እያደረግኩ ነው የኖርኩት። እነሱስ ወረበለ እንደኔ ቤተሰቦቻቸውን ፏ ማድረግ የማይፈልጉም አሉ። ጠፍቶ መስራት ከጀመሩ በኋላ ብዙ ልጆች እኔ እንጃ አንዳንድ ጥሩ ጥሩ እንዳሉ ሆኖ ብዙዎቹ አላማቸው ተበላሽቶ ብዙ ለማያውቁት ወንድ ብር የሚልኩ አሉ። በቃ ብዙ ብዙ ነገሮች አሉ። ብቻ ግን ደግሞ በዛው ልክ ቁም ነገር ኑሯቸው ቤታቸውን ሰርተው አስጨርሰው finishing ምናምን ሁሉ ነገር እንትን ብለው የሚኖሩም አሉ። ግን ደግሞ መና አይቀሩም አሉ። ጭራሽ አሁን አንድ ያልወለደች ጓደኛ አለች። አትወልጂም ወይ ስላት በሚወልድ ማዝናለሁ ትላለች። ልጅ የላትም፣ እድሜዋ ከኔ በላይ ነው። እና ምን ትላላችሁ? ለምን ይጠፋል? መጥፋት የሚፈልጉትን ሰዎች ጠፍታችሁ ያልተመቻቸላችሁ ሰዎች ምከሯችሁ ይደውላችሁ። አገርሽ አገቢም ተጠፋሽ እዛው ትቀሪያለሽ፣ እዛው ታረጃለሽ። እኔ ከመጣሁ ስንት ዓመቴ ነው ምን ተጠቀምኩኝ ምናምን እያላችሁ ተናገሩ። እና ይህን ምለውን ያቅቶኛል። በቃ አሰላሙ አለይኩም።